ቤተ ክርስቲያን ስትነጠቅ ስትወሰድ ዓለም ከተፈጠረ ጀምሮ ያልሆነ ማን ነው ያን መከራ የሚያመጣው መስላችሁ? እግዚአብሔር ልጁን እየገፉ፣ እየተሳደቡ፣ እያፌዙ፣ እያላገጡ አለው ሰዓት የሰባቱ ዓመት ላይ ያ የመከራው ጽዋ ይፈታል። ዓለም ከተፈጠረ ጀምሮ ያልሆነ እንግዲህም ከቶም የማይሆን ታላቅ መከራ፣ ያ ነው የመጨረሻው ታላቁ መከራ። በዛን ሰዓት ላይ ስደቱ ለቀሩት ዓለም አቀፍ ይሆናል። ዋናው ትልቁ ነገር ምን መሰላችሁ? በዛን ሰዓት ላይ ይሄ የክርስቶስ ተቃዋሚው ይወጣል። በቃ ከዛ በኋላ ወዲያው እንደመጣ የሚያደርገው ምንድን ነው? እስራኤልንና ፊልስጤማውያንን ያስታርቃቸዋል። ከዛ እስራኤላውያንን ከኔ ጋር ቃል ኪዳን አድርጉ፣ አንድ ሰው አይነካችሁም፣ እኔ ዋስትና እሰጣችኋለሁ ይላቸዋል። ትልቅ ቃል ኪዳን እስራኤል ከእሱ ጋር ታደርጋለች። 3 ዓመት ተኩሉን የዓለምን ኢኮኖሚ ይቆጣጠራል። የዓለምን እንዴ ይህንን አይነት ሰው ማን ይመስለዋል? ማን ይችለዋል? እያሉ ሲሉ 3 ዓመት ተኩሉን እንደዚህ ያደርግና ክርስቲያኖች በዛን ሰዓት ላይ መግዛት ወይም መሸጥ ስለማይችሉ በየገደሉ፣ በየጫካው፣ በየበረሃው ነው ያሉት። ለምን? ለመግዛት ወይም ለመሸጥ የአውሬውን ቁጥሩ መቀበል አለባቸው። ቁጥሩም የሰው ቁጥር ነው። ቁጥሩም 666 ነው። ይሄንን ቁጥር ያልተቀበለ መሸጥ ወይም መግዛት አይችልም። ስለዚህ ምን ሊሆኑ ነው ወገኖቼ ሆይ? ይሄን ላለመቀበል ያውቃሉ። ያው እንደኔና እንደናንተ እንደዚህ የተሰበከ እኮ ነው፣ ያውቃሉ። ስለዚህ ስደት ነው ዋናው ችግር። እንጀራ ይሆናል። ምን ይበላሉ? ምን ይሸጣሉ? ምን ይገዛሉ? ምን ይበላሉ? ረሃብ ነው ትልቁ ችግር የሚሆነው።